ባለፈው ሳምንት የኤፌሶን መጽሐፍ የተጻፈበት ዓላማ እግዚአብሔር በቤተ ክርስቲያን በኩል፣ በቤተ ክርስቲያን አንድነት በኩል ታላቅ ስራ ሊሰራ ያቀደውን እቅድ ለማሳየት መሆኑን አይተን ነበር። በተለይ እንደምታስታውሱት ምዕራፍ 1 ቁጥር 9ና 10 ላይ በክርስቶስ ኢየሱስ በሰማይና በምድር ያለውን ሁሉ ለመጠቅለል እግዚአብሔር እቅድ እንዳለው የሚያመለክተውን መነሻ አድርገን ነበረ። ቁጥር 8 ጋር አብሬ ላንብብላችሁ። ጸጋውን በጥበብና በአእምሮ ሁሉ አበዛልን። እግዚአብሔር የመገለጥ አእምሮ እና የእውቀት ጥበብ ሰጠን በጸጋው ይልና በክርስቶስ ለማድረግ እንደወደደ ሐሳቡ የፈቃዱን ሚስጥር አስታወቀን ይላል። እግዚአብሔር ሊሰራ በቤተክርስቲያን ሊሰራ የፈለገውን ሚስጥር አስታወቀን ይላል። በዝርዝር ይህን ሳምንት ተመልክተነዋል። ከዛ ምን ይላል? በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው ይላል። ስለዚህ እንደ ግለሰብ በፍቅርና በሰላም እንድንኖር፣ ደግሞ በቤተ ክርስቲያን እንደዚሁ የመንፈስን አንድነት ጠብቀን እንድንኖር፣ እናም እግዚአብሔር በዚህ በአንድነታችን አማካኝነት በክርስቶስ ኢየሱስ በኩል ባለው አንድነታችን አማካኝነት በሰማያዊ ስፍራ ላሉ ፍጥረታት ሳይቀር ለመላእክቱ፣ ለክፉዎቹ፣ እንደዚሁም ደግሞ ለመልካሞቹ መላእክትም እግዚአብሔር የጥበቡን ታላቅነት ፈርጀ ብዙነት ለማሳየት እንደሚፈልግ ሁሉ አንስተን ተመልክተናል። መጨረሻ ላይ ቅድም የጸለይኩት ጸሎት በዚህ ፍቅር ኃይል እንድንሞላ፣ በዚህ ፍቅር እውቀት እንድንሞላ ሐዋርያዊ ጸሎት እንደጸለየላቸው አንስተን ነበር። ወደኋላ መለስ ብለን አንዳንድ ነገር አንስቶ መናገሩ የዛሬውን ማንሳቱ ጠቃሚ ነው፣ ከልሶ ማለት ነው። በምዕራፍ 1 ላይ ከቁጥር 1 እስከ 14 ሐዋርያው ጳውሎስ ለእግዚአብሔር ምስጋና ነው የሚያቀርበው እና እነሱ ስለባረካቸው ነው እግዚአብሔርን የሚባርከው። በተለይም መመረጣቸውን አንስቶ እና እግዚአብሔር ደግሞ የኤፌሶን ቤተክርስቲያን አሕዛብ የሆኑትን ወንዶችና ሴቶች ልጆች እንዳደረጋቸው፣ እንደዚሁም ደግሞ ወደዚህ ዓለም አቀፋዊ አንድነት ወዳላት ወደ ቤተክርስቲያን በክርስቶስ ኢየሱስ ሁሉ ነገር ወደሚጠቀለልበት የክርስቶስ ኢየሱስ ራስ የሆነው የአካሉ አካል እንዳደረጋቸው ቅድም የጠቀስኩት ክፍል በተዘዋዋሪ በሚያሳይ መልኩ ያነሳና ከቁጥር 15 እስከ 23 ታስታውሱ እንደሆነ መጽሐፉ ስታነቡ ጸሎት ነው። አሁንም ሐዋርያዊ ጸሎት ነው የሚጸልይላቸው። ምንድነው? እግዚአብሔር በቤተ ክርስቲያን በእነሱ እንደዚሁም በእኛ መካከል የሚሰራበትን ኃይል በደንብ ያውቁ ዘንድ፣ ይሄ ኃይል ክርስቶስ ኢየሱስን ከሙታን ያስነሳ ኃይል መሆኑን ይሄንን በልምድ እንዲያጣጥሙት፣ በሕይወታቸው ፍሬ እንዲያመጣ በሚያሳስብ መልኩ ይጸልይላቸዋል እና የእግዚአብሔርን ኃይል እንዲሞሉ፣ ይህንን ኃይል እንዲያውቁ ይጸልይላቸዋል። ምዕራፍ 2 ከቁጥር 1 እስከ 10 ላይ ኤፌሶንን ብታነቡ ይህ የእግዚአብሔር መለኮታዊ የማዳኑ ኃይል ሙታን በነበሩት ሰዎች ላይ፣ በጠላት ግዛት ውስጥ በጠላት ፍቃድ ስር ይመላለሱ የነበሩትን ሰዎች ከሞት አስነስቶ ሕይወትን እንደሰጣቸው ይናገራል እስከ ቁጥር 10። በተለይ ቁጥር 10 ዛሬ ከምናነሳው ጋር በጣም ስለሚያያዝ ይሄ የእግዚአብሔር የማዳኑ መለኮታዊ ኃይል እነዚህ ሰዎች እንደገና እንደፈጠራቸው ይናገራል። ቁጥር 10 እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። እንደገና እንዲፈጠሩ እንዳደረጋቸው የእግዚአብሔር ጸጋ፣ የመንፈስ ቅዱስ ስራ፣ የአብ የወልድ የመንፈስ ቅዱስ የሥላሴ ስራ በአማኝ ሕይወት ውስጥ ያደረገውን ነገር የኃይሉን ታላቅነት ውጤት ያሳያል። ምዕራፍ 2 ከቁጥር 1 እስከ 10። ባለፈው ሳምንት በጣም ያተኮርነው ምዕራፍ 2 ከቁጥር 11 እስከ 22 ባለውና በተለይም ምዕራፍ 3 ላይ ነው። በዚህ ክፍል ውስጥ ጌታ ጠብን፣ የሰው ልጆችን መቀያየር፣ መለያየት ከእግዚአብሔር ጋር፣ የሰው ልጆችን መጣላት፣ መለያየት እርስ በርስ ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ጠብን እንደገደለና ሰላምን እንዳመጣ።
በዝርዝር ተመልክተናል። ኢየሱስ የገደለው ጠላትነት እና የሰጠን ሰላም በአንድነት የእግዚአብሔር ቤት ሆነን እንደተሰራ ታስታውሳላችሁ። ምዕራፍ 2 የመጨረሻው ጥቅስ እንደዚህ ይላል፣ በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ እንደ አንድ አካል ትሰራላችሁ። ቤተ ክርስቲያን ወይም የዳኑ ሰዎች አካሉ የእግዚአብሔር መኖሪያ እንደሆነች፣ ስለዚህ አንድነት የሚያስፈልገው እግዚአብሔር የሚኖረው በአካል ውስጥ ስለሆነ፣ እግዚአብሔር የሚያውቀን በአካል አንድ አድርጎ ስለሆነ፣ ይሄን በጣም ማሰብ አለብን። ድነት ለማግኘት እያንዳንዳችን በመንፈስ ቅዱስ አማካኝነት የእግዚአብሔር ቃል ደርሶ አምነን እንደዳንን ሁሉ በዚሁ በመንፈስ ቅዱስ ስራ በአካል ውስጥ መጠመቃችንን ማወቅ አለብን። ስለዚህ የዳንነው ለአንድነት ነው። በአንድነታችን ደግሞ ለእግዚአብሔር ማደሪያ ለመሆን፣ ለዚህ ለትልቅ ዓላማ የእግዚአብሔር ቤተ መቅደስ ለመሆን፣ ለዚህ ለትልቅ አጀንዳ እንደዳንን በዚህ በምድርም ስንኖር ማለት ነው። በዚህ በምድር ስንኖር የእግዚአብሔር ቤተ መቅደስ ኢየሩሳሌም አይደለም ያለችው። እውነተኛይቱ መቅደስ የትም አይደለም ያለችው፣ በእኛ መካከል ነው። እግዚአብሔር ያደረው እንደምናውቀው በእያንዳንዳችን ውስጥ ነው። በቤተ ክርስቲያን በአካል ውስጥ ነው እግዚአብሔር ህልውቱን፣ ስራውን፣ ክብሩን የሚገልጠው። እና በዚህ ምዕራፍ 2 ከቁጥር 11 እስከ 22፣ ምዕራፍ 3 ላይ አብረን ወራሾች እንደሆነ፣ አብረን የተስፋው ተካፋዮች እንደሆነ፣ አብረን በአንድ አካል እንደምንኖር፣ ይህ ደግሞ ከዚህ ቀደም ተገልጦ ያልነበረ ሚስጥር አሁን ግን ለሐዋርያቱና ለነቢያቱ በአዲስ ኪዳን እንደተገለጠላቸው ሲናገር የቆየበትን አይተናል። ዓላማውንም አንስተናል። ይሄ የእግዚአብሔር መኖሪያነት አጀንዳ ብዙ ፋይዳ እንዳለው በተለይ ምዕራፍ 3 ቁጥር 10 ላይ እንዳየነው እግዚአብሔር ከተለያየ ብሔር ብሔረሰብ፣ ከአይሁድ፣ ከአሕዛብ፣ ከግሪክ፣ ከአስኩቴስ፣ ጨዋ፣ ወንድ፣ ሴት፣ ሕፃን፣ አዋቂ የተሰበሰቡ ሰዎች በአንድ ላይ፣ በብዙ መንገድ ሊለያዩ የሚገባቸው ሰዎች በአንድ ላይ በአንድ አካል የእግዚአብሔር መኖሪያ መሆናቸው በሰማያት ባሉ ፍጥረታት ዘንድ ትልቅ ትዕይንት እንደሆነ፣ የእግዚአብሔር የጥበቡ፣ የችሎታው፣ የማዳኑ ትልቅነት የሚታይበት ኤግዚቢሽን እንደሆነ ይሄንን በዝርዝር ተመልክተናል። እግዚአብሔር የተመሰገነ ይሁን። ከዛ ቀጥሎ እንደምታስታውሱት ምዕራፍ 3 የመጨረሻው አንቀጽ ይሄ ዓላማ የተሳካ እንዲሆን፣ ቤተ ክርስቲያን በአንድ አካል እንድትቆይ የሚያስፈልገው መለኮታዊ ኃይል፣ የፍቅር ኃይል በደቀ መዛሙርቱ በሕዝቡ መካከል በአካል ውስጥ እንዲበዛ፣ የእግዚአብሔርን ፍቅር ለማወቅ ከሚቻለው በላይ የሆነው የክርስቶስን ፍቅር እንዲያውቁ ነው ሐዋርያዊ ጸሎት የጸለየላቸው። ወንድሞቼና እህቶቼ፣ ዛሬም ለቤተ ክርስቲያን ሐዋርያዊ ጸሎት፣ እውነተኛ ጸሎት፣ ጌታችን ኢየሱስ ክርስቶስም በዮሐንስ ምዕራፍ 17 ላይ የጸለየው ዋና ጸሎት፣ ከመሞቱ በፊት concerned ሆኖ የተናገረው፣ በጣም የጸለየበት ጉዳይ የቤተ ክርስቲያኑ አንድነት ነው። ይሄ ጸሎት ዛሬ የቤተ ክርስቲያን የኔና የእናንተ ጸሎት ነው መሆንም አለበት። ከአደራ ጋር በዚህ አጋጣሚ የምነግራችሁ ቅድም የጸለይንበትን ጸሎት ሁል ጊዜ እንድንጸልይ። ምክንያቱም ቤተ ክርስቲያን አንድ ስትሆን ነው የጌታ ደቀ መዝሙር መሆኗ የምትታወቀው። ቤተ ክርስቲያን አንድ ስትሆን ነው። ዮሐንስ ምዕራፍ 17 ላይ በግልጽ ተቀምጧል። እኛ አንድ ስንሆን ነው ሰዎች ጌታችን ኢየሱስ ክርስቶስን ሊያውቁ የሚችሉት፣ ሊድኑ የሚችሉት፣ ዓለም ልታውቀን እግዚአብሔርን ልታየው የምትችለው። ልክ መላእክቱ በሰማይ ሆነው አንድ የሆነችን ቤተክርስቲያን ከጠብ ርቃ ተሰብስባ በፍቅር፣ በትህትና፣ በአንድነት፣ በተግባቦት የምትፈሰዋን ቤተክርስቲያን ሲያዩ እንደሚደነቁና ለእግዚአብሔር ክብር እንደሚሰጡ ሁሉ ዓለም በቤተክርስቲያን ያለውን ፍቅር፣ አንድነት፣ ወንድማማችነት፣ እህትማማችነትና ቅንነት፣ ቸርነት፣ ደግነት፣ መልካምነት በምታይበት ጊዜ ነው እግዚአብሔርን የምታውቀው፣ ለወንጌልም ደግሞ ጆሮዋን የምትሰጠው። ስለዚህ በጣም በጣም አስፈላጊ ጸሎት ነው።
ለፍቅር ኃይል ሐዋርያዊ ምልጃ። በጣም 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 በዚህ መሰረት ስመለከተው እጅግ በጣም ነው ይህንን ጸሎት የወደድኩት። ሶስተኛው ምዕራፍ ታስታውሱ ከሆነ እንዲጠቀስ አድርገነዋል። ያለቀው ለእግዚአብሔር ምስጋና በማቅረብ ነው። በጣም ለዛሬው ትምህርታችን መነሻ በጣም አስፈላጊ ስለሆነ አነባውና ከዛ በኋላ ምዕራፍ 4 ዛሬ የምናየው በዋነኛነት ከምዕራፍ 4 ከቁጥር 1 እስከ 16 ያለውን ነው። በተለይም ከ1 እስከ 6 ያለውን በዝርዝር፣ ከዛ በኋላ በዳሰሳ መልክ እስከ ቁጥር 16 እንጨርሳለን እና ጨርሳለን። ከጊዜ አንጻር ማለት ነው እንደዚህ የምናደርገው አካሄዳችን። ምን ይላል? እግዚአብሔር የተመሰገነ ይሁን። አሜን አትሉ? እግዚአብሔር የተመሰገነ ይሁን። እንደዚህ ይላል። ተመልከቱ። ሐዋርያው ጳውሎስ በእምነት ነው በእግዚአብሔር ፊት የቀረበው፣ በእውቀት ነው የቀረበው፣ በአምልኮ ነው ደግሞ የሚደመድመው፣ በውዳሴ ነው የሚጨርሰው። ስለ ቤተ ክርስቲያን አንድነት ከተናገረ በኋላ፣ እግዚአብሔር ስለሰራው ስራ ሚስጥርን ከገለጠ በኋላ፣ ከዛ በኋላ ደግሞ ሐዋርያዊ ጸሎት ከመታወቅ የሚያልፈው ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ የማይታወቀው ከመታወቅ የሚያልፈው የእግዚአብሔርን ፍቅር እንዲያውቁ በውስጥ ሰውነታቸው በኃይል እንዲጠነክሩ ክርስቶስ ኢየሱስ በውስጣቸው እንዲሞላ ከጸለየ በኋላ ሐዋርያው ጳውሎስ እየጸለየ ለእግዚአብሔር ውዳሴ ያቀርባል። ወገኖቼ ሆይ፣ ሕይወታችን በተለይ ከምዕራፍ 4 እስከ 6 የተጠቀሰው እኛ በዚህ ምድር ስንኖር የምንሄድበት መንገድ የምንኖረው ኑሮ ለእግዚአብሔር ካለን ፍቅር፣ ለእግዚአብሔር ካለን አድናቆትና ከአምልኳችን ተርፎ የሚወጣ የሕይወት ተቀጥላ ነው። ምን ማለት ነው? እግዚአብሔር ኃያል ስለሆነ ሁሉን ማድረግ ስለሚችል ለእሱ ደግሞ ስለወደደ ከአእምሯችን በላይ በሆነ ፍቅር ስለወደደ ልንጠፋ በማንችልበት ልናመልጥ በማንችልበት ደረጃ እግዚአብሔር እኛን በፍቅሩ እንደ ቀነበበን ከተረዳን ዘንዳ ለእግዚአብሔር የምንሰጠው ምላሽ ቢሆን ምስጋና ነው። ቀጥሎ በምዕራፍ 4፣ 5፣ 6 እንደታየው በመንገዱ በፍቅሩ መንገድ ይሄዳል። እንግዲህ በእኛ እንደሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። በትውልዶች ሁሉ እግዚአብሔር ይከበር። በአእላፋት መላእክቱ ቁጥራቸው በማይታወቅ ፍጥረታቸው ተተንትኖ ሊዘለቅ በማይችል አይነት ታላላቅ ፍጥረታት ክብር ለአምላካችን ለእግዚአብሔር እስከ ዘላለም ይሁን፣ ይሆናልም ደግሞ። ምክንያቱም እግዚአብሔር ባዳናቸው፣ በረዳቸው፣ ኃይሉን ሕይወቱን ባካፈላቸው ፍጥረታቶች እንደዚህ ሊወደስ የተገባ ስለሆነ ነው። እዚህ ጋር ጳውሎስ በእኛ የሚሰራው ኃይል ወይም ከምናስበው ከምንለምነው በላይ ነው የሚለው ኃይል በምዕመናን መካከል በምዕመናን ሕይወት ውስጥ የእግዚአብሔርን ፍቅር የሚያስገባውን ኃይል ነው። ክብር ለእግዚአብሔር ይሁን። ፍቅር ኃይል አለው። ዛሬ እናያለን። ፍቅርና ትህትና ትዕግስት በመለኮታዊ ኃይል የሚገኝ የአምላክ ስጦታ ነው እንጂ የደካሞችና የፈሪዎች ሰዎች ባህሪ በፍጹም አይደለም። ቁጣና አመፀኛነት እንደዚሁም ደግሞ ነጣቂነት የፈሪዎች፣ የሞኞች፣ የደካሞች የሕይወት መገለጫ ነው። ነገር ግን በእግዚአብሔር ኃይል በመንፈስ ቅዱስ የተሞሉ ሰዎች፣ በእግዚአብሔር ፍቅር የተደላደሉ ሰዎች፣ ስርና መሰረታቸው የጸና ሰዎች፣ እግዚአብሔር ከምንም እንደማያጎድልባቸው ያረጋገጡ ሰዎች ስለ ጌታችን ኢየሱስ ክርስቶስ ከየት እንደመጣና ወዴት እንደሚሄድ አውቆ ተነሳና የደቀ መዛሙርቱን እግር አጠበ ይላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር እንደወደዳቸው ከምንም እንደማያጎድልባቸው የተትረፈረፈ ጸጋ እንደሰጣቸውና በዚህም ደግሞ እሱ እንደሚከበር የተሞሉ ሰዎች፣ በእግዚአብሔር ራእይ፣ በእግዚአብሔር ተስፋ፣ በእግዚአብሔር እውቀት የተሞሉ ሰዎች በፍቅር በቤተ ክርስቲያን የመንፈስን አንድነት ጠብቀው መኖር ይችላሉ። ለዚህ ነው እግዚአብሔር የሚያመሰግነው። ክብር ለእግዚአብሔር። አንድ የምንሆነው በእግዚአብሔር ኃይል ነው፣ በእግዚአብሔር ጸጋ ነው። የእግዚአብሔር ክንድ ብርቱ ነው። አንድ ነገር ልንገራችሁ። ታሪክ ብዙ ነገር ዘግባ ሊሆን ይችላል። የምናየው ነገር፣ አሁን የምናየው ነገር በኢትዮጵያ ቤተክርስቲያን ምናልባት ይሄንን ነገር አጠራጣሪ ሊያደርገው ይችል ይሆናል። በእውነት አንድ ነን ሊያስብል ይችላል። አንድ ነገር አስረግጬ ልንገራችሁ፣ በእግዚአብሔር መንፈስና በእግዚአብሔር ቃል ስልጣን ተሞልቼ የቱንም ያህል የተዘበራረቀ ቢሆን ሁኔታ በቤተ ክርስቲያን ያለው ሕይወት በዓለም ካለው ባልተናነሰ መልኩ በአንዳንድ ሁኔታዎች፣ ሙሉ ለሙሉ እንደዛ አይደለም። አንዳንድ ጊዜ እንደዛ የሚታይ ቢሆን ጠበኝነቱ፣ በአምባጓሮ መሞላታችን፣ ልዩነቱ የከፋ ሆኖ ቢታይ አንድ ነገር እርግጠኛ ሆኖ፣ አንደኛ ጌታችን ኢየሱስ ክርስቶስ በሰውና በእግዚአብሔር መሃል፣ በሰውና በሰው መካከል ያለው ጠብ ዳግም ሕይወት አግኝቶ ዓለምን ላይገዛ በወሳኝነት በመስቀሉ ላይ ገድሎታል። ክብር ለእግዚአብሔር። ሁለተኛ በእኛ የሚሰራው እግዚአብሔር ከምናስበው ከምንጠይቀው በላይ ክንደ ብርቱ ነው። የእግዚአብሔር ፍቅር፣ የጸጋው ኃይል በቤተ ክርስቲያን ውስጥ ቆሻሻ የሆነውን ሰዎች፣ አመፀኞች፣ ራስ ወዳዶች የሆነውን ሰዎች በመንፈሱ አጥቦ እግዚአብሔር የልጁን መልክ በቤተ ክርስቲያን እስከሚያይ ድረስ እግዚአብሔር ይቀድሰናል። ይህ የተረጋገጠ ነው። የቤተ ክርስቲያን ታሪክ ጊዜ የለም እንጂ ብዙ ልጠቅስ እችላለሁ። በክፉ ጊዜ ቤተ ክርስቲያን ብዙ ጊዜ የሚነገርባት እንዴት ከዓለም ሰዎች ጋር እንደተባበረች፣ በአምባጓሮ በጥል እንደገባች ብቻ ነው። ብዙ ታሪኮች አሉ። ለምሳሌ አንዱ ታሪክ ልንገራችሁ። ምናልባት እዚህ መድረክ ላይ ከዚህ በፊት ተነግሮ ይሆናል። አንድ የሜኖናይት አማኝ የሆነ ሰው፣ እነ ጸጋዬ ቢናገሩ ጥሩ ነበር። አሳምረው ይሄንን መናገር ይችላል። ብቻ አንድ እስረኛ የሆነ ክርስቲያን፣ ይህ በመካከለኛው ዘመን ነው፣ በ16 በ17ቶቹ አካባቢ መቶ ዘመን የሆነው ነው። እና I think ከእስር ቤት አምልጦ ነው እየሮጠ የነበረው። አምልጦ ነው፣ አምልጦ አይደለም። እንዴት ነው ጸጋዬ? ሊይዙት ሲሉ፣ ሊይዙት ሊያስሩት ማለት ነው። ቤተክርስቲያንን የሚያሳድዱ ሰዎች ሊያስሩት ሲያሳድዱት አምልጦ አልወጣም። አየህ ጸጋዬ እንትን ማለት ለዚህ ነው። እና ይሮጣል። ሰውየው እየሮጠ እየሄደ ከበስተኋላ የሚያሳድደው ፖሊስ ወደኋላ ይቀራል። ዞር ብሎ ሲመለከት ያ እያሳደደ የነበረው ወታደር በቆመበት ቦታ ዝቅ ዝቅ እያለ መሄዱን ያያል። ይሮጡበት የነበረው በረዶ የተጋገረበት መሬት ነው። ለካ ይህን ሰው እያባረረ ያለው ወታደር የቆመበት ቦታ እንዳጋጣሚ ሆኖ ከስር ውሃ ያለው በረዶው ሊሸነቆርበት የደረሰ ስለነበረ ልክ እዛ ቦታ ሲደርስ በረዶው ተሸንቁሮ ወደ ውስጥ በጣም ትልቅ የሚያሰጥም ውሃ ውስጥ እየገባ ነበር። ሲያየው እየወረደ ነው፣ ሲያየው እየወረደ ነው። ጠላቱ እያሳደደው ያለው በእግዚአብሔር ጣልቃ ገብነት ተሰናክሎ ወደ በረዶ ውስጥ እየሰመጠለት ቆሞ አይቶ ይሄ ሰውዬ ምንም እንኳን የሚያሳድደው ጠላቱ ቢሆንም የእሱን ሞት ማየት ስላልቻለ ወደኋላ ተመልሶ ሄደና ዳር ላይ ቆሞ እጁን ይዞ ጎትቶ አወጣው። አሳዳጁ ፖሊሱ። ይሄ በቤተክርስቲያን ታሪክ የተጻፈ ነው። ከዛስ በኋላ ፖሊሱ ከወጣና ራሱን ካረጋጋ በኋላ ይህንን ተፈላጊ ወንጀለኛ ይዞ ወስዶ ወደ እስር ቤት አሳሰረ። የክርስቶስ ቤተክርስቲያን እነዚህንና የመሳሰሉ ብዙ ታሪክ ያላት ናት። በመካከላችንም ብዙ እንደዚህ አይነት ነገሮች መጥቀስ ይቻላል። ዛሬ የምናየው በምዕራፍ 4 ከቁጥር 1 እስከ 6 ያለው ነው። በዋነኛነት ብያቸዋለሁ። ቅድም እንዳልኳቸው ከምዕራፍ 1 እስከ 3 እግዚአብሔር በክርስቶስ ኢየሱስ በኩል እርቅን፣ ሰላምንና አንድነትን እንዳደረገ ይናገራል። ስለዚህ የመጽሐፉ ግማሹ ክፍል ከምዕራፍ 1 እስከ 3 ለእርቅ፣ ለሰላምና ለአንድነት ማዕከላዊ ቦታ የሰጠ ነው። እዚህ ምዕራፍ 4 መጀመሪያ የምንመለከተው ትእዛዝ ወይንም ምክር ወይንም ጥሪ ወይንም ሐዋርያዊ ደወል ደግሞ የሚያመለክተው ይሄንኑ ከምዕራፍ 1 እስከ ምዕራፍ 3 ማዕከላዊ ቦታ የተሰጠውን የመንፈስን አንድነት የመጠበቅ ጉዳይ ነው የሚያነሳ። ስለዚህ ጉዳይ ሲያነሳ ቀጥሎ አንድነት የተረጋገጠባቸው ሰባት ጉዳዮች ያነሳል። ዛሬ የምናያቸው ናቸው። እንደገና ከቁጥር 7 እስከ 16 ደግሞ ልዩ ልዩ የጸጋ ስጦታዎች በቤተ ክርስቲያን የተሰጡት ስጦታዎቹ የተገኙት አንድነቱ እውን ለማድረግ ወይም ለመጠበቅ መሆኑን የሚያሳይ ነው። ሐዋርያው ስለ አንድነት አስተምሯል። ምዕራፍ 1 እስከ 3። ሐዋርያው ስለ አንድነት፣ ስለ ጋራ ፍቅር ጸልየዋል። ምዕራፍ 3 ከቁጥር 14 እስከ 21። አሁን እንዴት በአካሉ በአንድነት እንደሚኖሩ ያሳያቸዋል። እግዚአብሔር በሰጣቸው ጸጋ በአካሉ ውስጥ በአንድነት እንዴት እንደሚኖሩ ወይም መኖር እንዳለባቸው ይነግራቸዋል። ተመልከቱ። እንግዲህ በጌታ እስር የሆንሁ እኔ በተጠራሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እዚህ ቦታ ሐዋርያው ጳውሎስ በድጋሚ ምዕራፍ 3 ቁጥር 1 ላይ እንዳለው፣ ምዕራፍ 3 ቁጥር 1 ተመልከቱ። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ፣ እዚህ ቦታ እኔ ይላል። ጳውሎስ ሌላ ጊዜ ራሱን ከሚገልጽበት በተለየ መልኩ እኔ ጳውሎስ፣ እኔ የክርስቶስ እስረኛ የሆንኩኝ ሐዋርያ እለምናችኋለሁ፣ እጠራችኋለሁ፣ በተጠራችሁበት መጠራት እንደሚገባ ትኖሩ ዘንድ እለምናችኋለሁ። ጳውሎስ በኋላ እነሱ እንደሚመክራቸው ሁሉ እሱም በበኩሉ እኔ ጳውሎስ እያለ የምኖረው የምሞተው እንደው የታሰርኩለት ጉዳይ፣ ይኸው ዋጋ የምከፍልበት ጉዳይ፣ እስከ ሮም ድረስ የሄድኩበት ጉዳይ አሕዛብና ዕብራውያኑ በአንድ ላይ የእግዚአብሔር ቤተ መቅደስ ሆነው የእግዚአብሔርን መንግሥት ይወርሳሉ ስላልኩ ነው። ስለዚህ በዚህ አገልግሎት የምታወቀው የአንድነት አገልጋይ፣ እግዚአብሔር በክርስቶስ ኢየሱስ በሰማይና በምድር ያለው ሁሉ ይጠቀልላል ብዬ የማስተምረው የፍቅር፣ የህብረት፣ የትህትናው ሰባኪ፣ እንደ ክርስቶስ ኢየሱስ የእሱን ዱካ ተከትዬ የሚሄደው እኔ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይፈልጋል፣ አንተን አንቺን ይፈልጋል። ስለ መንፈስ አንድነት ቆማችሁ አቋማችሁን እንድትገልጡ እያንዳንዳችንን እግዚአብሔር ይፈልጋል። በጣም የሚገርም ነው። እኔ ራሱን በሐዋርያዊ ስልጣን ያቀርባል እዚህ ቦታ በጌታ እስር የሆንኩ እኔ ይላል። ምንድነው የሚጠይቃቸው? ምንድነው የሚለምናቸው? በእውነት አማርኛው እለምናችኋለሁ ይላል። ነገር ግን በጥሬው ቢተረጎም ኖሮ እንደዚህ ነበር የሚለው። እንግዲህ በጌታ እስር የሆንኩ እኔ ኢጎ፣ ይሄ እኔ የሚለው በጣም ይገርማችኋል። እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እጠራችኋለሁ። ተጠርታችኋል። ለፍቅር ለአንድነት ተጠርታችኋል። በዚህ ጉዳይ እንደሚገባ ትመላለሱ ዘንድ በተጠራ ጥሪ ጥሪ የሚለውን ተመልከቱ። በግሪኩ ቢሆን ኖሮ የምናነበው እንደዚሁ ነው የሚለው። በተጠራችሁበት መጠራታችሁ እንደሚገባ ያንን በሚመጥን ደረጃ ማለት ነው። ክብደት የተጠራችሁበትን ጥሪ ያህል እንደሚገባ የሚለው ክብደት ሰጣችሁ ትኖሩ ዘንድ ትመላለሱ ዘንድ እጠራችኋለሁ። እግዚአብሔር እግዚአብሔር በፍርድ ኢየሩሳሌምን የጠራበት ጊዜ ያስታውሰኛል። እግዚአብሔር ከተማይቱን ይጠራታል ለፍርድ። በኢየሩሳሌም ተራራዎች ላይ መጥቶ በኢየሩሳሌም ላይ እንደሚፈርድ በትንቢተ ሚልክያስ እንደተናገረው በመንፈስ ቅዱስ አማካኝነት ቤተ ክርስቲያንን እግዚአብሔር ይጠራል። የተጠራንበት ጥሪ ምንድን ነው? እንደው አንዱን ላስታውሳችሁና ልመልሳችሁ። ባለፈው ሳምንት ያው ያንን በአሰሳ ነው ያየነው እና ምዕራፍ 1 ቁጥር 4 እና 5ን ተመልከቱ። ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ ምን አደረገ? በክርስቶስ መረጠ። ለቅድስና መረጠ፣ ለየ። ይህ ብቻ አይደለም። በፊቱ ቅዱሳንና ነውር የሌለን ብቻ ሳይሆን በምን እንሆን ዘንድ? በፍቅር እንሆን ዘንድ ምን አደረገ? መረጠ። የተመረጥነው የተለየነው ለመቀደስ ነው፣ ለመታረቅ ነው። ከእግዚአብሔር ጋር እርስ በርስ ለመታረቅ ነው። የተጠራነው በፍቅር ስር ሰደን ለመመላለስ ነው። ስፋቱ፣ ርዝመቱ፣ ጥልቀቱ፣ ከፍታው ከመታወቅ በሚያልፈው በእግዚአብሔር ፍቅር ተሞልተን በፍቅር እንኖር ዘንድ ነው የተጠራነው። በተጠራችሁበት ጥሪ እዚህ ቦታ እንደሚገባ ትመላለሱ ዘንድ እለምናችኋለሁ፣ እጠራችኋለሁ። ይሰማል ጥሪው? ምናልባት የመጀመሪያውን ጽሑፍ የሚያነቡ ሰዎች በግሪኩ ስለሆነ ይህም በደንብ ነው፣ በደንብ በጆሯቸው ላይ ያንቃለን። በተጠራችሁበት መጠራት እንደሚገባ ማለት ክብደት ሰጣችሁ ትመላለሱ ዘንድ እጠራችኋለሁ፣ urge አደርጋችኋለሁ፣ እለምናችኋለሁ፣ እቀሰቅሳችኋለሁ የሚል ቃል ነው ከበስተኋላ ያለው። ይሰማችሁ ይሆን? ምንድን ነው ጥሪው? እንዴት እንዲመላለሱ ነው የሚነግራቸው? እዚህ ቦታ ቁጥር 2 ላይ ተከትሎ ይመጣል። እግዚአብሔር የሰጣቸውን ጸጋ፣ ፍቅርን፣ ትህትና፣ የዋህነትን ተጠቅመው ማለት ነው። በኤፌሶን ምዕራፍ 6 እንዳየነው የእግዚአብሔርን የጦር ዕቃ፣ እግዚአብሔር የሰጣቸውን ስጦታ ይዘው ሰይጣን የሚያፈርሰው፣ የሚያጣላው፣ የሚያራርቀው፣ ከእግዚአብሔር ጋር ሰዎችን እርስ በርስ የሚያጣላቸውን ለማሸነፍ ለመክሰስ በምትችሉባቸው ጸጋዎች ተሞልታችሁ ነው የሚለው። ይኸው ተመልከቱ። በትህትና ሁሉ ይላል። ይሄ ሁለቱ አንድ ላይ ነው ያለው። በትህትናና በየዋህነት ሁሉ ተሞልታችሁ በትዕግስትም እርስ በርሳችሁ በፍቅር ምን አድርጉ? ታገሱ። ቅድም ስለ ፍቅር ጸልዮላቸዋል። ፍቅርን የሚሰጠው እግዚአብሔር ነው። በቤተ ክርስቲያን የሚከሰተው የፍቅር የአንድነት ሕይወት ቀላል አይደለም። ወገኖቼ ሆይ፣ ቤተ ክርስቲያን ትፈለጋለች። ቤተ ክርስቲያን ጥሪ አላት። የፍቅርን ደወል፣ የፍቅርን ቃጭል ለማቃጨል ተጠርታለች። በቤተ ክርስቲያን ካልሆነ እንደዚህ አይነት መለኮታዊ ፍቅር አይገኝም። ሐዋርያዊ ጸሎት የተጸለየላችሁ፣ በመንፈስ ቅዱስ የተሞላችሁ፣ የእግዚአብሔር ቃል የተሞላችሁ እናንተ በተጠራችሁበት ጥሪ እንደሚገባ እንድትመላለሱ እግዚአብሔር በቃሉ አማካኝነት በመንፈስ ቅዱስ ይጠራችኋል። በምን? በትህትና፣ በየዋህነት፣ በትዕግስት። እነዚህ መዘርዘር ተገቢ ሊሆን ይችላል፣ ግን አሁን ከጊዜ አንጻር ግን አንዱን ላንሳ። እነዚህ ሁሉ በትህትና ሲመላለሱ፣ በየዋህነት ለሌሎች ሰዎች ጥቅም በሆነ አይነት ሕይወት ማለት ነው እና በትዕግስት ሲመላለሱ፣ ሲቆዩ፣ በዚህ መንገድ ሲሄዱ ይሄን ሁሉ የሚያደርጉት በፍቅር ነው። በፍቅር ታገሱ። እዚሁ ምዕራፍ ውስጥ እስከ ቁጥር 16 ክፍላችን ይሄ ነው ብያችኋለሁ። ባለው ውስጥ ሶስት ጊዜ ፍቅር ተጠቅሷል። ቁጥር 15 ተመልከቱ። ሕፃናት ወደፊት ሕፃናት መሆን ወደፊት አይገባንም፣ ነገር ግን እውነትን በፍቅር እየያዝን እንደገና ቁጥር 16 ተመልከቱ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። ወገኖች እዚህ ኤፌሶን ላይ የተጠቀሰው ይሄ ፍቅር መለኮታዊ ፍቅር ነው። በክርስቶስ የታየው ራስን ለሌሎች አሳልፎ እስከ መስጠት ያደረሰው አይነት ፍቅር ነው። ምናልባት ይሄ የዚህ ፍቅር ትንታኔ ሊያሳይ የሚችል ከሆነ ምዕራፍ 5 ቁጥር 1ና 2 ተመልከቱ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ ምን አድርጎ በፍቅር ተመላለሱ። ወገኖች አንዳንድ ጊዜ ክርስቲያን መንፈሳዊ ጀብደኝነት ያለበት ይመስለኛል። ይቅርታ ጠይቃለሁ ስለዚህ ቃል። ጀብደኝነት ምንድን ነው? አንድን ነገር አላደለም አደርጋለሁ እችላለሁ ብሎ መፎከር ማለት ነው። እና ይሄንን እችላለሁ፣ ይሄን አደርጋለሁ፣ እንዲህ ነኝ እንዲያ ነኝ ማለት ነው። እውነት ነው። አንዳንድ ነገሮች ምንም ይሁኑ ምን ኃይል ልንታጠቅ እንችላለን። ትምህርት ልንማር እንችላለን። መሳሪያ፣ ስልጣን ሊኖረን ይችላል። ጸጋ ሊኖረን ይችላል። ወገኖች የማስተማር፣ የመስበክ፣ የማስተዳደር የተለያዩ ክህሎቶች ሊኖሩ ይችላሉ። እነዚህ ነገሮች ወደኛ እንዲመጣልን መጸለይ ማጸለይ መልካም ነው። ግን በምዕራፍ 3 ከቁጥር 14 እስከ 21 ሐዋርያው ጳውሎስ በጣም ብርቱ ጸሎት ከምናስበውና ከምንለምነው በላይ ሊሰጠን ይችላል ብሎ የጸለየበት የፍቅር የጸሎት ጥያቄ ለስራ ነው። እግዚአብሔር የተመሰገነ። እኛን በእግዚአብሔር ፍቅር ተሞልተን ለዓለም አብረው ላሉ በአካሉ ውስጥ ላሉት ሁሉ በእውነት original የሆነ መለኮታዊ ፍቅር ተሞልተን በዚህ እንድንመላለስ እግዚአብሔር ይርዳን። ወገኖች ሆይ ዓለም የምትፈልገው አሁን ያጣችው የሚያስቡላትን የሚወዷትን ሰዎች በእውነት ያለምንም ሌላ ፍላጎት ያለምንም ተከታይ ጉዳይ ስለ ፍቅር ብቻ ሰዎችን መውደድ የቻለ አንድ ጌታችን ኢየሱስ ክርስቶስ ብቻ ነው ራሱን የሰጠው። ያለምንም ሌላ ትርፍ ወደ ጠፉት ሰዎች ልትሄድና ፍቅርን ልታሳይ የምትችል ወይም ደግሞ በአካሏ በቤተሰብ ወገኖች የቤተ ክርስቲያን ሕይወት እዚህ በአዳራሽ ስንሰበሰብ ወይም አንዳንድ አገልግሎቶች ስናገለግል ብቻ አይደለም። በቀጣይ ያሉ ምዕራፍ 5 ውስጥ ያሉ እንደ ባልና ሚስት ስንኖር ፍቅር ያስፈልጋል። ባልም ሚስትም የአካሉ አካል እንደ ልጆች እንደ ወላጆች ስንኖር፣ እንደ ሰራተኛ እንደ አሰሪ ስንኖር በፍቅር ልንመላለስ ያስፈልጋል። በዚህ ሁኔታ ነው የመንፈስ አንድነት ሊጠበቅ የሚችል። ከዛ ምናልባት ሁለቱ ሀረጎች ናቸው ለትእዛዝ፣ እርስ በርሳችሁ በፍቅር ታገሱ፣ በዛው ትይዩ በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ። እነዚህ ሁለቱ ናቸው እንደ ትእዛዝ ሊወሰዱ የሚችሉ። በሰላም ማሰሪያ ትእዛዙ ወይም ደግሞ እንደሚገባ መመላለስ ማለት በተጠራንበት ጥሪ መመላለስ ማለት አንድነትን የመንፈስ አንድነትን ጠብቆ በቅንነት ነው። ይሄ መቼም ጠበብ ተደርጎ በአካሉ መካከል እንዴት እንደምንኖር ለማሳየት እዚህ ክፍል ላይ ሙከራ ስለሚያደርግ በዚሁ ጉዳይ ላይ እናተኩራለን እንጂ በጣም ሰፊ ነው። እኛ በክርስቶስ ፍቅር እንድንሞላ ያስፈለገ ሰዎች የክርስቶስ ደቀ መዝሙር መሆናችንን እንዲያውቁና ደግሞ በክርስቶስ ፍቅር ተማርከው ወደ ጌታ እንዲመጡ ነው፣ እንዲድኑ ነው። ራእይ በትየለሌ ነው። ባለፈው ሳምንትም አይተናል። በሰማያዊ ስፍራ ያሉ ሌሎች ፍጥረታት ሁሉ እግዚአብሔር በቤተ ክርስቲያን የሰራው እየሰራ ያለው ተአምራት እያዩ እግዚአብሔርን ያከብሩ ዘንድ ነው። በጣም ትልቅ ነው ራእይ። የመንፈስን አንድነት መጠበቅ በጣም ትልቅ ጥሪ ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ የሚለው ቃል አሁንም በጣም አስቸኳይነትን የያዘ ነው፣ ግፊትን የያዘ ነው እና በቅናት ተሞልቶ መነሳሳት። ዝም ብላችሁ ቁጭ ብላችሁ አይ መንፈሳችሁ አንድ ነገር ልንገራችሁ። ይሄ አንድነት በክርስቶስ ኢየሱስ የተገኘ አንድነት ነው። በመንፈስ ቅዱስ የተፈጠረ አንድነት ነው። አንድነቱን የሚጠብቀው ጌታ አለ። እግዚአብሔር የተመሰገነ ይሁን። ነገር ግን እኛን የስራው ባለቤቶች አድርጎናል። በዚህ በኤፌሶን መጽሐፍ ውስጥ የመጽሐፍ ቅዱስ አስተማሪዎችና ተማሪዎችን በሚያነጋግር መልኩ ቤተክርስቲያን የክርስቶስ ሙላቱ ናት ይላል። በቆላስይስ መጽሐፍ ላይ አይታችሁ እንደሆነ ሐዋርያው ጳውሎስ በክርስቶስ መከራ የጎደለውን ለመፈጸም እጋደላለሁ ይላል። ምንድን ነው የሚለው? በክርስቶስ ጸጋ፣ በክርስቶስ ፍቅር፣ በክርስቶስ ኃይል ተሞልተን በቤተ ክርስቲያን እንደ ራስ የራሱ ብልቶች ሰራተኞች እንደሆነ ሁሉ የእግዚአብሔርን ስራ እንፈጽማለን። ስለዚህ ሰዎችን ለማዳን እግዚአብሔር ፍቅሩን የሚገልጠው በክርስቶስ፣ በቤተ ክርስቲያን፣ በእኛ በእያንዳንዳችን በኩል ነው። ስለዚህ ነው በጣም ቅናት የሚያስፈልገው ብላችሁ የእግዚአብሔር የክብሩ ሙላት የሚገለጥባት የሚታይባት የእግዚአብሔር መለኮታዊ ኃይል የታጨቀበት አካል ስለሆነ፣ ብዙ ልዩ ልዩ ጸጋ የተሞላ ሰዎች ስለሆነ፣ በቅናት ተሞልተን በመነሳሳት በፍጥነት እና ኃይልን በሚጠይቅ መንገድ ቅድም እንዳልኳችሁ ፍቅር፣ ትህትና፣ ትዕግስት የመሳሰሉ ነገሮች በጣም ኃይል የሚፈልጉ ነገሮች ናቸው። እግዚአብሔር የተመሰገነ። ይሄንን ኃይል በክርስቶስ ኢየሱስ በኩል በመንፈስ ቅዱስ ተሞልተናል፣ በፍቅር ተሞልተናል፣ በትህትና ተሞልተናል። እነዚህ በዚህ ኃይል አማካኝነት ሰይጣንን እንድጠሉት ነው። ባለፈው ጊዜ በነበረው ትምህርታችን የኤፌሶን መጽሐፍ በዋነኛነት የሚናገረው ስለ መንፈሳዊ ውጊያ ነው ብያችኋለሁ። ሰይጣን ትዕግስት በማሳጣት አይደለም፣ በቁጣ፣ በጩኸት፣ በስድብ በመሳሰሉት አማካኝነት እድል ፈንታን በማግኘት ይላል አይደለም። ተቆጡ በቁጣችሁ ፀሐይ አይግባ፣ ለዲያብሎስም እድል ፈንታ አትስጡት ይላል 4:27 ላይ በማድረግ የእግዚአብሔር ታላቅ ፕሮጀክት ያለበትን በአንድነቷ፣ በፍቅሯ፣ በዚህ አስደናቂ ሕይወቷ ከዛኛው ቡድን ከዛኛው ወገን ምርኮ እየማረከች የምትመጣ ቤተ ክርስቲያን ኃይል ልታጣ ጠብ፣ ጥርጥር፣ ዘረኝነት የመሳሰሉትን ይዘራል። ይሄንን ለመቋቋም የምንችለው በእግዚአብሔር ፍቅር የተሞላ እንደሆነ ብቻ ነው። ስለዚህ የትህትና አገልግሎት የኃይል አገልግሎት ነው። ክብር ለእግዚአብሔር ይሁን። የቅድስና ሕይወት የኃይል ሕይወት ነው። ምክንያቱም ሰይጣንን የምንገጥመው የጽድቅን ጥሩር ለብሰን አይደለም እንዴ? አይደለም እንዴ? የጽድቅ ጥሩር ለብሰን ክፋትን እና ዓለማዊነትን እንዋጋለን፣ እናፈርሳለን ይላል በሌላ ቋንቋ ሁለተኛ ቆሮንቶስ ላይ ሐዋርያው ጳውሎስ። ስለዚህ ይሄ በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ፣ ለሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ምንም እንኳን የኃጢአት ኃይል ተመልሶ እኛን ሊገለን በማይችል ደረጃ የተሰበረ ቢሆን፣ በመስቀሉ ላይ የተሰራው ስራ እንደዚህ ቢሆንም፣ አሁን በዚህ ምድር ስንመላለስ በዛኛው በአሮጌ ማንነት ስጋ ውስጥ እስካለን ድረስ ጥላቻ፣ ቂም፣ ሐሜት፣ ስጋዊነት ሊያንሰራራና የመንፈስን አንድነት በቤተ ክርስቲያን ሊያጎሳቁል የእግዚአብሔርን ስራ ሊያስተጓጉል ይችላል። ስለዚህ በትጋት ሆን ብለን intentionally ቃሉ ከበኋላ ከበስተኋላ ያለው እንደዚህ አይነት ነው፣ ትጉ ነው የሚለው። እናም ደግሞ ይሄ የሁል ጊዜ ስራ እንደሆነ በሚያሳይ መልኩ ነው። ሁል ጊዜ እየተጋችሁ constantly የሰዋስውን ለመረዳት አረፍተ ነገሩ ብንሞክር እንደዚህ ነው የሚያሳየው። ሁል ጊዜ የመንፈስን አንድነት ለመጠበቅ አንዳንድ ጊዜ ሁሉ ነገር ጥሩ ነው ሲባል፣ ሰላም ነው ሲባል ደግሞ አሉ የጥላቻ ሰራተኞች አሉ። በእኔነት መንፈስ ተሞልተው የሚመላለሱ አሉ። ለድሆች ማነው ለኢየሱስ የሚሆን ሽቶ ገዝታ ስታፈስ ይሄ ተሽጦ ለድሆች ይሰጥ ይገባል ነበር ምን የሚሉ ነገር ግን ለራሳቸው የሚሰሩ አሉ። በቤተ ክርስቲያን ውስጥ በፍቅር የምናደርገውን ድርጊት ሁሉ ለራሳቸው ጥቅም የሚመነዝሩ አሉ። እኛም በእግዚአብሔር መንፈስና ጸጋ ካልተሞላን በስተቀር እንደዚህ አይነቱ ወጣ ያለ ነገር ይዳዳናል። አይደለም እንዴ? ስለዚህ ሆን ብለን በመንፈስ ቅዱስ ተሞልተን በፍቅር ተሞልተን የመንፈስን አንድነት ለመጠበቅ ልንተጋ ይገባል። የመንፈስን አንድነት ለመጠበቅ የሚያስችሉ already የተፈጸሙ ነገሮች አሉ። እነሱ ቀጥሎ ባለው ከቁጥር 4 እስከ 7 ባለው ይዘረዝራቸዋል። ተመልከቱ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ፣ ይቅርታ፣ አንድ አምላክ የሁሉም አባት አለ ይላል ቁጥር 6 ላይ። ይገርማል። አንድነታችን በሰባት ገመድ የተገመደ ነው። በመጽሐፍ ቅዱስ እንደምታውቁት 7 ቁጥር የፍጹምነት ቁጥር ነው። ብዙዎች የመጽሐፍ ቅዱስ አስተማሪዎች ይሄንን ሐዋርያው ያደረገው እነዚህ ሰባት ዋና አብይ የአንድነት መሰረቶችን የጠቀሰው ሆን ብሎ ነው። አንድ አካል ነን፣ ባለፈው አይተናል። በአንድ አካል እንድንሆን ሚስጥሩ ይሄ ነው ይላል። ቤተክርስቲያን በአንድ አካል እንድንሆን ሁላችንም አንድ መንፈስ ነው በሁላችን ውስጥ የሚሰራ። እንለያይ ብንልም አንችልም። በጣም የሚገርማቸው ምክንያቱም ይሄ የሚሰራው መንፈስ በሁላችን ውስጥ የሚሰራው መንፈስ አንድ የእግዚአብሔር መንፈስ ነው። ያለን ተስፋ እንወርሳለን ብለን ያሰብነው አንድ ነው። አንድ ጌታ እሱ ክርስቶስ ኢየሱስ ያዳነን። አንድ እምነት ያለን፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ እግዚአብሔር አለ። ስለዚህ በግላችን እርስ በርስ ባለን ግንኙነት፣ እንደዚሁም በቤተ ክርስቲያን ባለን ህብረት፣ በሰፊው ደግሞ ምናልባት ቁጥር 6 ላይ እንደተመለከተው የአንድ አባት ልጆች እንደመሆናችን የሁሉም አባት እንደተባለው በሰው ልጆች መካከል ስንመላለስ የመንፈስን አንድነት ጠብቀን ሊሆን ያስፈልጋል። ቁጥር 6 ላይ ያለው በሁሉ የሚኖር አንድ አምላክ የሁሉም አባት አለ የሚለው beyond ከቤተ ክርስቲያን ውጭ እንኳን ማዕቀፉ የሚሄድ የሁሉም አባት እግዚአብሔር እንደሆነ፣ የሁሉ ፈጣሪ፣ የሁሉ መገኛ እንደሆነ ያነሳል። ስለዚህ የአንድነት መሰረታችን የተደላደለ ነው። ጥሪው አንድነትን እንድንፈጥር ሳይሆን አንድነትን እንድንጠብቅ ነው። እግዚአብሔር ማስተዋልን ይስጠን። ከቁጥር 7 እስከ 16 ባለው እግዚአብሔር በቤተ ክርስቲያን ልዩ ልዩ ጸጋዎችን እንደሰጠ ነው የሚያሳየው። ተመልከቱ ቁጥር 7። ነገር ግን ብሎ ነው የሚጀምረው። እስካሁን ድረስ አንድ መንፈስ፣ አንድ አባት፣ አንድ አካል፣ አንድ ጥምቀት እያለ ነበር የቆየው አይደለም። ቁጥር 7 ላይ ነገር ግን ብሎ ይጀምራል። አንድ አንድነትን ልዩ ልዩነትን ደግሞ ለማሳየት ማለት ነው። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠ። ስለዚህም ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ምን አደረገ? ሰጠ ይላል። እስከ ቁጥር 16 አለፍ አለፍ ብለን እናየዋለን። ሐዋርያው የሚናገረው ምንድን ነው? አንድ አካል ውስጥ ብንሆንም ልዩ ልዩ አይነት ስጦታ የተሰጠን ልዩ ልዩ ጸጋ ያለን ሰዎች ነን። አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች አስተዳዳሪዎች። እዚህ ጋር የተሰጡ አምስት ሰዎችን ስጦታዎች ናቸው። ሐዋርያ፣ ነቢይ፣ አስተማሪ፣ መጋቢ እንደተሰጠ ይናገራል። ቁጥር 11 ላይ። ቁጥር 7 ላይ ግን ለእያንዳንዳችን ነው የሚለው ጸጋ ተሰጠ። በአካል ውስጥ ያለን ሁሉ ሁላችንም ለስራ ነው በአካል ውስጥ ያለን እና የጸጋውን ተካፋዮች ነው። ከላይ የተጠቀሰው ጸሎት ማለት ነው።
ለሁላችን ነው፣ ለቤተ ክርስቲያን ነው። ምዕራፍ ከቁጥር 7 እስከ 16 ያለው የምናድገው ደግሞ ወደ ክርስቶስ ሙላት የምንደርሰው የምናገለግለው እንደ አካል በአንድ ላይ እንደሆነ ያስረዳል። ይህን ነው የምናየው በቀሪው ባሉ ጥቂት ደቂቃዎች። በዚህ ክፍል ውስጥ ጸጋዎች ለምንድን ነው የተሰጡት ብለን ጥያቄ መጠየቅ ይኖርብናል። ጸጋ የተሰጠው ልዩ ልዩ ጸጋ ለእያንዳንዱ አማኝ የተሰጠው የጸጋ ስጦታዎች የተሰጡት ሌሎችን አማኞች ለአገልግሎት በማብቃት በአንድ ላይ በአካሉ ውስጥ በሃይማኖት እንድንጸና እና የመንፈስን አንድነት ጠብቀን እንድንሄድ እርስ በርሳችን እንድንተናነጽ፣ ልዩ ልዩ ጸጋ የተሰጠን በሃይማኖት እንድንበለጽግ፣ እንድናድግ፣ እስከ እግዚአብሔር ሙላት እስከ ክርስቶስ ሙላት ድረስ እንድንደርስ ሁላችንም በአንድ ላይ ተባብረን እንድናገለግል ነው። አምስቱ ምዕራፍ ቁጥር 11 ላይ ተመልከቱ። እርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ይሄ ማለት በአካል ውስጥ የተለዩ እነዚህ ሰዎች ለአገልግሎት እነሱ ብቻ የተለዩ ሆነው ሌሎቹ ደግሞ ተገልጋዮች ናቸው የሚል በጭራሽ አይደለም። ይህንን ተመልከቱ። ቁጥር 12 ሁላችን ይላል። እግዚአብሔር የተመሰገነ ይሁን። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት ሙሉ ሰውን ወደ መሆን የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹም ይሆኑ ዘንድ። ትንሽ ሰዋስው አማርኛው ከበድ ይላል። እዚህ ጋር በአዲሱ መደበኛ ላንብብላችሁ ቁጥር 12። ቁጥር 11 እንደምታየው አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ አስተማሪዎችን፣ መጋቢዎችን ወይም እረኞችን ሰጠ ይላል። ቁጥር 12 አሁን ያነበብኩላችሁን ይኸው የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ነው ይላል። ስለዚህ ልዩ ልዩ ጸጋ የተሰጠን ሁላችንም እንደዚህ የማስተማር የመስበክ ቢሆን ማለት ነው። ሁላችንም ለአገልግሎት ዝግጁ ሆነን ማለት ነው። ይኸው መምህሩ አስተምሮ ሌሎችን ለአገልግሎት ነው የሚያዘጋጀው። መምህሩ አንድ የጸጋ ስጦታ ነው እና ሊሰራ የሚችለው የተወሰነ ነገር ነው። ሌሎች ግን የተማሩ ደግሞ በጸጋቸው የሚሰሩት ስራ አለ። ሐዋርያው ወይም ወንጌላዊ ሰዎችን ወደ ጌታ እንዲመጡ ካደረገ በኋላ በቤተ ክርስቲያን አድገው ልዩ ልዩ አገልግሎት በአካል ውስጥ ሆነው እንዲያገለግሉ ነው ያንን የሚያደርገው። ምናልባት አንዳንዶቻችን በጣም አይደለም አሁን እኛ ባለንበት ደረጃ መጽሐፍ ቅዱስን የተማሩ ሰዎች ወይም ማስተማር የሚችሉ ሰዎች አይደለም ወደ ጌታ እንድንመጣ ያደረጉን አይደለም። ግን ከመጣን በኋላ በእኛ ውስጥ የእግዚአብሔር ጸጋ ምናልባት አስተማሪ እንድንሆን ወይም ነቢይ እንድንሆን ወይም ሌላ ነገር እንድንሆን አድርጓል። ስለዚህ በቤተ ክርስቲያን ውስጥ ልዩ ልዩ ጸጋ የተሰጠው ቅዱሳን ለአገልግሎት የተዘጋጁ እንዲሆኑ ለማድረግ ነው። ይህንን በግልጽ ይናገራል። ዓላማው አካሉን ለማነጽ ነው። ቁጥር 16 ነው እንመልከት። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። የምናድገው አንድ ላይ ነው። በእግዚአብሔር ቤተክርስቲያን ውስጥ አንድ የሆነ ብልት ለየት ብሎ ሾጠጥ ብሎ የሆነ ነገር ሁሉም በሁሉ ሆኖ ሁሉ ነገር ሁሉን ሆኖ የሁሉ ነገር ምንጭ የመፍትሄ ሁሉ የጸጋ ሁሉ ምንጭ ሆኖ የተቀባ ተብሎ የተለየ ተብሎ አይነት የለም። ሁላችንም ልዩ ልዩ ጸጋ ተሰጥቶናል። በአካል ውስጥ እንድናገለግል በአንድ ላይ እግዚአብሔር በሰላም ማሰሪያ በአንድነት አያይዞናል፣ በፍቅር አያይዞናል። በፍቅር አካሉን ለማነጽ ነው ይላል 16 ላይ። በዚህ ውስጥ ልብ ልንል የሚገባው ነገር በቁጥር 7 እንደተመለከተ ቅዱሳን ሁሉ የተቀቡ ናቸው፣ ጸጋ የተሰጣቸው ናቸው። ዓላማው ሌሎችን ለማገልገል ነው። ቁጥር 12 ላይ ያለው መልሼ እንደገና እስቲ ከሶስት ጉዳዮች ዓላማዎች አኳያ አሁን ያልኳችሁ መልሶ ደግሞ ስለሚያሳይ እንመልከተው። ቁጥር 11 እና 12 አስተማሪዎች እንዲሆኑ ሰጠ ብሎ ከጨረሰ በኋላ ሁላችን የእግዚአብሔር ልጅ በማወቅና በማመን ወደሚገኝ አንድነት፣ ወደ አንድነት፣ ሙሉ ሰው ወደ መሆን፣ የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ። ስለዚህ ልዩ ልዩ አገልግሎት የምንሰጠው በቤተ ክርስቲያን በክርስቶስ ኢየሱስ ባለ ሃይማኖትና እውቀት ወደ አንድነት ለመምጣት ነው። ቁጥር 12 ላይ። ስለዚህ አገልግሎታችን ልዩ ልዩነታችን፣ ልዩ ልዩ ጸጋ፣ ልዩ ልዩ ክህሎት፣ ልዩ ልዩ ኃይል መሞላታችን ወደ አንድነት ሊያመጣን ይችላል። በቤተ ክርስቲያን ውስጥ ባለጸጋ ነን የምንል ሰዎች፣ እግዚአብሔር በተለየ መልኩ ቀብቶናል የምንል ሰዎች፣ አሁን አሁን እንደሚታየው የአንድነት ሰራተኛ ከመሆን ይልቅ ቅባታችን ወይንም ደግሞ የተለየ ጸጋ ማግኘታችን ለልዩነት ምክንያት እንዳይሆን ልንጠነቀቅ ያስፈልጋል። ምክንያቱም ልዩ ልዩ ጸጋ የትኛውም ቢሆን የተሰጠን የመጋቢነት የትኛውንም ስም ይዘን ብንሄድ ይሄ የተሰጠን በቤተ ክርስቲያን የመንፈስን አንድነት ለማምጣት እንድናገለግልበት ነው። ግልጽ ነው አይደል? የምናደርገው ነገር ሁሉ መለያየትን፣ መከፋፈልን ለማምጣት ሳይሆን በጭራሽ አልተፈቀደልንም። ነውር ነው፣ አስቀያሚ ነው። ወገኖች ሆይ፣ ጠበኝነት፣ እኔ ነኝ እኔ ነኝ ባይነት በእግዚአብሔር ማህበር ውስጥ በጣም አስነዋሪ ነገር ነው። የምንንቀሳቀሰው እግዚአብሔርም ያውቀናል፣ እኛም እናውቃለን፣ በአካሉ ያሉ ብልቶችም ያውቃሉ። እከሌ የሚንቀሳቀሰው የሚያደርገውን የሚያደርገው፣ የሚሸጠውን የሚሸጠው፣ የሚገዛውን የሚገዛው፣ የምናደርገውን ነገር ሁሉ የምናደርገው ለአካሉ ጥቅምና ለእግዚአብሔር ክብር መሆኑን አለመሆኑን ምንም ጥያቄ የለውም። እግዚአብሔር ያውቃል። ምንም ጥያቄ የለውም። ቅዱሳን ያውቃሉ፣ የጊዜ ጉዳይ ካልሆነ በስተቀር። ምክንያቱም በቤተ ክርስቲያን ውስጥ ሰዎች ጥሩ አገልግሎት ተሰጥቷቸው በእግዚአብሔር ቃልና በእግዚአብሔር መንፈስ በሚሞሉበት ጊዜ በስህተት ትምህርት፣ በአታላዮች ሽንገላ ወዲያና ወዲህ እንደማይሉ ይሄም ግብ እንደሆነ እዚህ ክፍል ላይ ይናገራል። ተመልከቱ፣ ቁጥር 14 ተመልከቱ። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት ወደፊት መሆን አይገባንም ነው የሚለው። ምክንያቱም አገልግሉ ነው የሚለው። አስተምሩ፣ ስበኩ፣ አድርጉ፣ የምታደርጉትን ሁሉ በዓላማ አድርጉት። ይሄን ካደረግን ቤተ ክርስቲያን እያንዳንዱ ብልት ምን ይሆናል? ይበለጽጋል። ስለዚህ ለእግዚአብሔር ጥቅም የሚያመጣው፣ ለራሱ ጥቅም የሚያመጣው፣ ለአካሉ ጥቅም የማያመጣውንና የማያመጣውን ይለያል። የጊዜ ጉዳይ ካልሆነ በስተቀረ ጌታችን እንደተናገረው ተውት አላለም? ጠላት በስንዴ ውስጥ እንክርዳድን የዘራበትን ምሳሌ ጌታ ተውት ብሎ ተናገረ። ያ የመሬቱ ባለቤት። ምክንያቱም እንክርዳዱን ስትነቅሉ ስንዴው አብሮ እንዳይነቀል ተውት። አንዳንዴ ተትተን ሊሆን ይችላል በአካሉ ዝም ብለን የተቀመጠ። እግዚአብሔር ማስተዋል ይስጠን። ስለዚህ በፍጹም በፍጹም በተጠራንበት ጥሪ የተጠራነው ለቅድስና፣ የተጠራነው ለፍቅር ነው፣ የተጠራነው ለአገልግሎት ነው፣ ለትህትና ነው፣ ለቸርነት ነው፣ ለቅንነት ነው። እዚህ ጋር ለተጠቀሱ ለየዋህነት ነው። የዋህ ለሌላ ሰው የሚያስብ ማለት ነው፣ ለራሱ ሳይሆን ለሌላው የሚያስብ። እንደዛ እንድናገለግል ነው ልዩ ልዩ የጸጋ ስጦታ እና ሁሉም አማኝ ሁሉም አማኝ የጸጋ ስጦታ አለው። እንደውም አንድ ጊዜ አንድ ወንድም ያለኝን ወደ አገልግሎት በጣም ጠጋ ብዬ እንዳገለግል ሲመክረኝ፣ ወንድሜ አለ፣ በቤተክርስቲያናችን ትልቅ ሰው ነው እና በእግዚአብሔር ቤት ውስጥ እኮ spare part የለም እና ምንድነው በአንተ በኩል በአንተ ጸጋ እግዚአብሔር ሊያደርግ ያለውን ነገር ተገጥሞ ያንኑ ሊያደርጉ የሚችሉ ሰዎች የሉም እና እግዚአብሔር በሰጠ ጸጋ አገልግል ብሎ ሲያነሳሳ፣ ወገኖች ሆይ፣ በቤት ውስጥ አለ አይደለም፣ እኔ በጣም prominent ነኝ፣ እኔ እጅግ በጣም አስፈላጊ ነኝ፣ ከእኔ በስተቀር ሌላ አያስፈልግም፣ እኔ እበቃለሁ፣ እዚህም እኔ፣ እዛም እኔ፣ አሁንም እኔ፣ ሁልጊዜ እኔ የምንል ከሆነ ማለት ነው የመንፈስን አንድነት ጠብቀን መንጋው በሚታነጽ መንገድ እየተመላለስን አይደለም ማለት ነው። አንድነትን ያጎለብታል ስናገለግል፣ መንፈሳዊ ብስለትን ያመጣል። ቁጥር 15 ላይ እንደምታየው ሕፃናት ወደፊት መሆን አይገባል፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። እግዚአብሔር በሰጠን ልዩ ልዩ ጸጋ በአንድነት በአካል ውስጥ ስናገለግል ወደ ብስለት እናድጋለን ማለት ነው። ይሄ ደግሞ የእግዚአብሔር ፈቃድ ነው። ወገኖቼ፣ እህቶቼና ወንድሞቼ፣ የምለምናችሁና የምነግራችሁ ነገር በቤተ ክርስቲያን ውስጥ በ10 ዓመታችን፣ በ20 ዓመት፣ በ30 እዛው እንዳለን ከጊዜው የተነሳ ልዩ ልዩ የበሰሉ አገልጋዮች መሆን ሲገባ ዝም ብለን ሕፃናት ሆነን መቀመጣችን የእግዚአብሔር ፈቃድ አይደለም። እንድናድግ፣ እንድንበስል፣ በጸጋ ሁሉ እንድንሞላና የእግዚአብሔርን ፈቃድ እንድናገለግል በዘመናችን ነው የእግዚአብሔር ፈቃድ። ስለዚህ ምናልባት በተለይ በተለያየ የቤተ ክርስቲያን አገልግሎት ውስጥ በሚቀጥለው ሳምንትም 15 ቀን ነው በቤተ ክርስቲያን ውስጥ በመሪነት የሚያገለግሉ ሰዎች እንመርጣለን። ስንመረጥ እግዚአብሔር ሲጠራን ማለት ነው አድገን በስለን ደርሰን ማገልገል አለብን። ኃላፊነት ለመቀበል ራሳችንን ማዘጋጀት አለብን እያልኳችሁ ነው። መብሰላችን ማደጋችን ለአገልግሎቱ በጣም ስለሚያስፈልግ ነው። ደግሞ በፍቅር ተሞልተን ለሌላው መድረስ እንድንችል፣ ክርስቶስ ኢየሱስን እየመሰልን እንድንሄድ፣ ወደ ፍጹምነት እንድንደርስ የእግዚአብሔር ፈቃድ ነው። አንድነትን መጠበቅ ጸጋ የተሰጣቸው ሰዎች ሁሉ ኃላፊነት ነው። ከቁጥር 7 እስከ 16 ይሄን ነው። በዚህ በአንድ አካል ውስጥ የስራ ልዩ ልዩነት አለ። የሚያድገው አካሉ ነው። የምናሳድገው አካል ነው። እግዚአብሔር ነጥሎ አንድ የሚያሽሞነሙነው፣ የተወሰኑ የሚያሽሞነሙናቸው ክፍሎች የሉትም። በክርስቶስ በአንድ ላይ በአካል ውስጥ ነን ሁላችንም ያለን። ምናልባት ልዩ ልዩ ጸጋ ቢሰጠንም ለሌሎች ጥቅም፣ ለእግዚአብሔር ክብር ነው። ምናልባት አንዳችን ወንጌል ሰባኪዎች ልንሆን እንችላለን። ሌሎችን ደግሞ ምናልባት አስተማሪዎች ልንሆን እንችላለን። ወይም በመስጠት የምናገለግል ልንሆን እንችላለን። ይሄን ሁሉ የሚያደርገው እግዚአብሔር ለአካሉ ጥቅም ነው፣ እናም ደግሞ ለክብሩ። ሁሉም የድርሻውን ሲወጣ ለዚህ ሁለንተናዊ አንድ እድገት ኃላፊነቱን ይወጣል ማለት ነው። እናስተውል። ይህን ትምህርት ለማዘጋጀት ያስነሳኝ ነገር የኤፌሶንን መጽሐፍ በዚህ መልክ እንዳጠና ያደረገኝን ምክንያት ልንገራችሁ። አሁን ያለንበት ሁኔታ፣ በዓለም ዙሪያ ያለንበት ሁኔታ፣ የዓለም ታላላቅ መንግስታት የሚራኮቱበት፣ ትልልቅ የሚባሉ ሰዎች እርስ በርሳቸው የሚራኮቱበት ጊዜ ነው። ሰሞኑን አይታችሁ ከሆነ ወደ ዩክሬን በጣም የሚያስር ልጆች አይተው እንዴት እንትኖቹ እንደዚህ ታንኮቹ ምናምን ሲታዩ በጣም ከተማ ውስጥ እንደምናያቸው አንዳንድ አሪፍ መኪናዎች እንዴት ያምራሉ ምናምን ብሩክ ትላንት እና ዩክሬን ውስጥ የራሽያ ታንኮች እየተሽከረከሩ፣ እነዚህ ሁሉ ለጥፋት ነው እየተንቀሳቀሱ። አዋቂ የተባሉ ሰዎች፣ ባለጠጋ የሆኑ ታላላቅ መንግስታት፣ በሀገራችን ደግሞ ህዝቡ በወገን በቋንቋ ተከፋፍሎ ማለት ነው። ብዙ ሀያላን፣ ብዙ ህዝብ ያላቸው፣ የጦር መሳሪያ ያላቸው፣ የጦርነት ባህል ያላቸው ሰዎች እርስ በርሳቸው ለመጨራረስ ያቆበቆቡበት ጊዜ ነው። በጣም አስቸጋሪ ነው።
ይሄንን ጥላቻ እና ጠብ በእውነት ነው የምላችሁ በጸሎትና በፍቅር ጸንቶም ደግሞ በመሟገት ካልሆነ በስተቀረ ልናልፈው አንችልም። እኛ የፍቅር፣ የሰላም፣ የይቅርታ ሰራተኞች ነን። ልዩ ልዩ ጸጋ እግዚአብሔር የሰጠን ቤተክርስቲያንን በምድር ላይ ያስቀመጠው እግዚአብሔር የሰው ወዳጅ መሆኑን ስናገር ይህንን ዘፍጥረት በደንብ አድርጎ ያሳያል። እግዚአብሔር የዘፍጥረትን ታሪክ ስንመለከት በሁለቱ ምዕራፍ ውስጥ የምናየው እግዚአብሔር የሰው ልጅን በጣም እንደሚወድ ነው የሚያሳየው እና የፈጠራቸውን ፍጥረታት ሁሉ በኃላፊነት እንዲጠቀምበትና እንዲንከባከብ፣ እንዲጠብቅ ለሰው ልጅ ነው የሰጠው። የኤደን ገነትን ሰርቶ እግዚአብሔር ለሰው ልጆች ሰጥቷል። እግዚአብሔር የሰው ወዳጅ ነው። ከፍጥረት በኋላ ብዙ ዘመን ቆይቶ እግዚአብሔር ሰው ሆኖ መጥቷል። እግዚአብሔር የሰዎች ወዳጅ ነው። ሰዎች እንዲጎሳቆሉ፣ እንዲጠቁ፣ በጨለማ እንዲሆኑ የእግዚአብሔር ፈቃድ አይደለም። ይሄንን በተመለከተ ነው ጌታችን ኢየሱስ ክርስቶስ በአካል ብዙ ጉዳት የነበረባቸው በሽተኞች የነበሩ፣ ድሆች የነበሩ፣ ከኃጢአተኝነታቸው የተነሳ ከማህበረሰብ የተለዩ ሰዎች መካከል ነው። እንደውም አገልግሎቱ የጀመረው በጣም የተወለደው፣ ያደገው፣ ያገለገለው በገሊላና በናዝሬት ነው። ችግር ያለበት ቦታ በመገኘት ነው ይህን ያደረገው። የጌታችን የኢየሱስ ክርስቶስ ትምህርቶችን ሁሉ በምንመለከትበት ጊዜ ክርስቲያን የተጠራው ለይቅርታ፣ ለፍቅር፣ ለሰላም፣ ለትህትና መሆኑን ያሳያል። ስለዚህ በዚህ ዘመን እኛ እያንዳንዳችን በጠብ ላይ ጠብን፣ በጠብ ላይ ጠብን አለ አይደለ? በመራራቅ ላይ መራራቅን እንዳንጨምር ተጠንቅቀን፣ ነገር ግን ሰዎች እንዲቀራረቡ የምንጸልይ፣ የምንሞግት፣ ክፉ ሰዎችን የእኛ ናቸው የምንላቸው ሰዎችን ከሆኑ ክፋት ስናይባቸው የእኛ ወገን ናቸው ብለን የምናስባቸው በማንኛውም መለኪያ ማለት ነው ቆመን ልንሞግትና ልናስረዳ ያስፈልጋል። ይሄንን እንድታደርግ ነው ቤተክርስቲያን የሰጠች። Okay፣ እኛ መንፈሳዊ ጴንጤዎች ነን። መንፈሳዊ ውጊያ እንድንዋጋ ነው በማሰብ ነው። የምንዋጋው መንፈሳዊ ውጊያ የፍቅር ውጊያ ነው አይደለም? የሰላም ወንጌልን ተጫምተን ነው የምንዋጋው አይደለም? አይደለም? ሰዎች የእግዚአብሔር የምስራቹ የሰላሙ ቃል እንዲደርሳቸው እንዲታረቁ ነው። ከእግዚአብሔር ጋር እርስ በርሳቸው የጠላት የዲያብሎስን ስራ ለማፍረስ ነው። ዲያብሎስን ለመገሰጽ ነው፣ ለመጸለይ ነው። የምንጸልየው፣ የምናገለግለው፣ የምናደርገው ነገር ሁሉ ለሰዎች ደህንነት፣ ዝቅ ሲል ደግሞ ለቤተ ክርስቲያን አንድነት እና ለእግዚአብሔር ክብር። ስለዚህ በዚህ ጉዳይ በጣም concern ሆኜ እስቲ መጽሐፉ የሚለው የኤፌሶን መጽሐፍ የእግዚአብሔር መጽሐፍ የሚያሳስበው ጥሪያችን ምንድን ነው የሚለው እናስብ። በአንድነታችን ነው ሰዎች ጌታችን ኢየሱስ ክርስቶስ በጸለየው ጸሎት ላይ እንደተናገረው በዮሐንስ ምዕራፍ 17 ላይ አንድ ስንሆን ነው ሰዎች ጌታን ሊያውቁ የሚችሉ። ደቀ መዝሙር መሆናችን የሚታወቀው በፍቅራችን ነው። ስለዚህ መለስ ብለን ሰብሰብ ብለን እኔ ልንገራችሁ ብዙም አንቆይም እዚህ መሬት ላይ። ምናልባት ከዚህ ከጦርነቱ አራግበን ምን ብለን ወዲያና ወዲህ ብለን በየትኛውም መንገድ አላለን የሆነ ነገር ተጠቃሚዎች ልንሆን እንችላለን። ይቅርታ፣ በቤተ ክርስቲያንም ሆነ በየትኛውም capacity ማለት፣ ነገር ግን ብዙም አንቆይም። የእኛ ርስታችን በክርስቶስ የተሰጠን ዘላለማዊ ተስፋ ነው። አይደለም? የትኛውንም ነገር ብናካብት፣ የትም ብንደርስ፣ ምንም ብንባል፣ ምንም ብንሆን እነዚህ ሁሉ ነገሮች ያልፋሉ። ይህን እናውቃለን። ስለዚህ በሰማይ መዝገብ መሰብሰብ ካለብን የእርቅ፣ የፍቅር፣ የሰላም፣ የአንድነት፣ የትህትና መሳሪያዎች ሆነን መመላለስ ያስፈልጋል። እንጸልያለን።